በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ሁላችሁ የተዋሕዶ ልጆች እንዴት ሰነበታችሁ? እንዴት ቆያችሁ? እግዚአብሔር አምላካችን ስሙ ይክበር ይመስገን። መልካም ማድረግ ለራስ ነው፣ በሰማይ ደመወዝ ሆኖ ይከፈለናል። እግዚአብሔር የመልካም ባለቤት ነው። መልካም ነገር ሁሉ ከሰማይ ነውና። ዛሬ ደግሞ አንድ ቃል እናንሳና እስቲ ትንሽ እንነጋገር። ይህም ምንድን ነው? በመዝሙር 31 ቁጥር 18 ላይ በትዕቢት በመናቅ በጻድቃን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። መዝሙር 31 ቁጥር 18 ላይ በትዕቢት በመናቅም በጻድቃን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። በዮሐንስ ራእይ ምዕራፍ 12 ላይ የመላእክት አለቃ ቅዱስ ሚካኤል እንኳን ስለ ሙሴ ሥጋ በተነጋገረ ጊዜ ዲያብሎስን እግዚአብሔር ይገስጽህ አለው እንጂ የስድብን ቃል ሊናገር አልፈቀደም፣ አልወደደም ይላል። ይህ ማለት ምን ማለት ነው? ሳጥናኤል ሕዝበ እስራኤል ከግብፅ ወጥተው ወደ ከነአን እየተጓዙ ባለበት ሰዓት ሊቀ ነቢያት ሙሴ በመንገድ አረፈ፣ በናባው ተራራ ላይ አረፈ። ሕዝበ እስራኤል ሙሴን በጣም የወዱት ያከብሩት ስለነበረ የእሱን አስክሬን የእሱን መቃብር ካገኙ እዛው ሙሴን ማምለክ ከሙሴ ጋር መኖር እግዚአብሔርን ስለሚረሱ እግዚአብሔር መቃብሩን እንዳያዩት ሰውሯቸዋል። ለምን? ሕዝበ እስራኤል እግዚአብሔርን ትተው ጣዖት ከማምለክ ያልተመለሰ ሕዝብ ስለነበረ በዘጠኝ ድንቅ ድንቅ ታምር በ10ኛ ሞተ በኩር በ11ኛ ስጥመተ ባህር ጠላት ገሎ ባህር ከፍሎ ያሻገረውን አምላካችን እግዚአብሔርን ትተው ጣዖት በወርቃቸውና በእጃቸው ላይ ባለ ነገር ጣዖት ሰርተው እግዚአብሔርን ትተው ጣዖቱን ያመለኩ ሕዝብ ስለነበሩ ሙሴን ደግሞ በጣም እሱ ከፊት እግዚአብሔር አምላክ አንተን በፈርዖን ላይ አዲስ አምላክ አድርጌ ሾሜሃለሁ እንዳለው ሁሉ ሙሴ እግዚአብሔር መቃብሩን እንዳያዩት ሰውሮታል። ሙሴ በናባው ተራራ አልፏል። ስለዚህ ሰይጣን እስራኤላውያንን እየመራ የት ይወስዳቸዋል? ናባው ተራራ ላይ ምን ሊያደርግ? መቃብሩን ሊያሳይ። ስለዚህ ሊቀ ነቢያት ሊቀ መላእክት ቅዱስ ሚካኤል በመሀል ተገናኘና ሰይጣንን ተገዳደረው። ያን ጊዜ እግዚአብሔር ይገስጽህ አለው እንጂ የስድብን ቃል ሊናገረው አልፈቀደም አለና እንኳን ቅዱስ ሚካኤል ሳጥናኤልን እንኳን ሊሳደብ አልደፈረም። ዛሬ ግን በአርአያ ሥላሴ የተፈጠረ የሰው ልጅ ቅዱሳንን፣ ድንግል ማርያምን፣ ጻድቃን ሰማዕታትን እየሰደበ እየዘለፈ ይገኛል። ከዚህ አይነት የድፍረት ኃጢአት እግዚአብሔር ይጠብቀን። ዲዳ እንዳንሆን እንጠንቀቅ።